አልሞ ተኳሹ ያስፈነጠራት ጥይት አንገቱ ስር ተቀርቅራለች። ሜምፊስ የሚገኘው ሎሬን ሆቴል ሁለተኛ ፎቅ ላይ የቆመው ሰው ወደቀ። የ39 ዓመቱን ጉዞ የአንድ ሰዓቱ የሆስፒታል ሕክምና አላተረፈውም። ማርቲን ሉተር ኪንግ ጁኒየር ነበረ የሚል ማሳረጊያን ተቀበለ። እርሱ ክፉ ናቸው ብሎ ከአንድ ዓመት በፊት ከተናገረላቸው ሦስት ክፋቶች በአንዱ ሕይወቱን ተነጠቀ። 1964 እንደ አውሮፓውያን አቆጣጠር ላይ የኖቤል የሰላም አሸናፊ የሆነው ሰው የአሜሪካ ቁልፍ የሞራል ስብራቶች ሲል የሰየመውን ጽሑፍ 1967 ላይ አቅርቦ ነበር። ማርቲን ሉተር ኪንግ የአሜሪካ ክፋቶች ናቸው ያላቸው ነገሮች ሦስት ናቸው። ክፋት ቁጥር 1 ዘረኝነት። ሕጋዊ የሆኑ የዘረኛነት አካሄዶችን ታግለን ብናሸንፋቸውም አሁንም እውነተኛ ፍትሕ አላገኘንም ሲል የዘረኝነት ክፋትን ገለጸው። ሁለተኛው ክፋት የድህነት ክፋት ነው። ማርቲን ድህነት በባህር እንደሚኖረው ኦክቶፐስ ክንፉን ዘርግቶብናል አለ። ከ40 ሚሊዮን ያላነሰ ጥቁር፣ ላቲንና የህንድ ዝርያ ያለው የአገር ሰው እንጀራ መብላት አቅቶታል ሲል ጻፈ። የድህነት ችግሩ የነጮችም መሆኑን የመብት ተሟጋቹ አስረዳ። የድህነቱ ችግር ለዘመናት አብሮን ቢኖርም ችግሩን ለመፍታት ሀብት፣ ክህሎቱና ብልሃቱ ቢኖረንም ፍላጎት ግን አለ ወይ ሲልም ጠየቀ። ክፋት 3 የጦርነትና የግጭት ክፋት ነው። የጦርነት ክፋት በማርቲን ሉተር ኪንግ የተነሳው አሜሪካ በወቅቱ በቪየትናም ጦርነት ላይ ስለነበረችም ነው። በአማካይ በየቀኑ 45 የአሜሪካ ወታደር የሚሞትባት ሀገር ጥፋትን ለማውገዝ የሞራል ብቃቱ አይኖራትም አለ ሰውየው። ከማልኮም ኤክስ በተለየ ከአመፅ ይልቅ ሰላማዊ የትግል መንገድን የሚመርጠው ማርቲን ሉተር ኪንግ ከሦስቱ ክፋቶች በአንዱ የሜምፊስ ሆቴል ወለል ላይ ወደቀ። አመፀኛው የ1960ዎቹ ትውልድ baby boomers እየተባለ ይጠራል። በመላው ዓለም መንግስታትና ስርዓቶች ከስራቸው እየተገነዳደሱ ሲወድቁ ታይቷል። አሜሪካም ለሰብአዊ ክብር ዘብ በቆሙ ዜጎች ተንጣለች። የማርቲን ሉተር ኪንግ መውደቅ አሜሪካን በድጋሚ ናጣት። የአትላንታው ሰው ሜምፊስ ላይ ሲጣል 100 የአሜሪካ ከተሞች ለአመፅ እጃቸውን ሰጡ። በዋሽንግተን 1000 ሕንፃዎች ነደዱ። ቺካጎ በ48 ሰዓታት 11 ሰዎች ተገደሉባት። ሦስቱ ክፋቶች የፍትሕና የክብር አመጾችን ደጋግመው አዋለዱ። ሌላኛው ኪንግ ደግሞ ሎስ አንጀለስ ይገኛል። ሮድኒ ኪንግ ከሎስ አንጀለስ ፖሊስ ጋር ሌባና ፖሊስ ተጫውቷል። እነርሱ በመኪና እርሱ በሞተር ብስክሌት ሌባና ፖሊሱን የተጫወቱት በከፍተኛ ፍጥነት ነበር። በዝርፊያ የተጠረጠረው ሮድኒ ኪንግ መጨረሻ ላይ በባለመኪኖቹ ተሸነፈ። በእጃቸው ገባ። በእጃቸው እንደገባ ግን በቀጥታ ወደ ሕግ ቦታ አልወሰዱትም። ለ15 ደቂቃ እያገላበጡ ቀጠቀጡት። የጭንቅላቱ አጥንት እስኪሰነጣጠቅ ነረቱት። 1991 እንደ አውሮፓውያን አቆጣጠር ከተፈጠረው ከዚህ ክስተት ከአንድ ዓመት በኋላ ደብዳቢ ፖሊሶቹ ጥፋተኛ አይደሉም ተብሎ ፍርድ ለእነርሱ ሆነላቸው። ሎስ አንጀለስ እንደ ሮድኒ ኪንግ ተደበደበች። ስራ አጥቶ ተበሳጭቶ ፍትህ አንገብግቦት ቤቱ የተቀመጠው ወጣት ጎዳና ወጣ። ከ50 ሰው በላይ ሞተ። ከ1000 በላይ ሕንፃ ወደመ። ውድመቱን ሲደምሩት 1 ቢሊዮን ዶላር ተሻገረ። የሎስ አንጀለስ ፖሊስ አመፁን መቆጣጠር አቃተው። የፌዴራል ጦር ጣልቃ ገብነትን የሚፈቅደው ሕግ ወይም Insurrection Act ያኔ መሬት ላይ ውሏል። አመፁን ያለ ፌዴራል ጦር ጣልቃ ገብነት ማቆምም አይቻልም ነበር። ከ20 ዓመታት በኋላ ደግሞ ጆርጅ ፍሎይድ ተረኛ ሆነ። ክፋቱ የድህነትም ጭምር ነው። ጥቁሮች ተገቢ የሆነ የጤና እንክብካቤና ሽፋን የላቸውም። ጥቁሩ ቤት በአማካኝ $8700 መጠባበቂያ ካለ ነጩ ቤት 50,000 ዶላር ያህል ይኖራል። የዘረኝነቱ ክፋት የድህነት ክፋት ያመጣል። የድህነቱ ክፋትም ዜጋውም ልቡ በእልህ ደብኖ አደባባይ ይወጣል። የአሜሪካው ፕሬዝዳንት ሪቻርድ ኒክሰን ጥር በገባ በሦስተኛው ሰኞ የማርቲን ሉተር ኪንግ ብሔራዊ በዓል ይሁን ብለው ፈረሙ። ከሞተ ከዓመታት በኋላ የጸደቀውን ይሄንን የብሔራዊ በዓል እስከ 2000 እንደ አውሮፓውያን አቆጣጠር ድረስ 50 የአሜሪካ ግዛቶች በየግዛቶቻቸውም በዓል ነው ብለው አውጀዋል። ማርቲን ሉተር ኪንግ አንድ ድንቅ አባባል አለው። የሞራል ጉዞ ግዙፍ ነው፣ መጨረሻው ፍትህ ነው። የፕሬዝደንት ባራክ ኦባማ ደጋግመው ተናግረውታል። ማርቲን ህልም አለኝ ብሎ ከተናገራቸው ነገሮች የተሳኩ አሉ። የህልመኛው ኪንግ ሐሳብ የጦርነት ክፋት በሞራል ጉዞ ፍትህ ሲመጣ ያኔ ይሸነፉ ይሆናል።